Think ክርስቲያን ነካ።
አዎ።
አንገትክ ላይ መስቀል ለምንድን ነው ያደረግከው?
ማተቤ ነው ይሄ።
እኮ ምንድን ነው?
ኦርቶዶክስ ለመሆኔ ምስክሬ ነው ይሄ።
መስቀሉ represent የሚያደርገው ምንድን ነው?
ክርስቶስ የተሰቀለበት መስቀል ነው ይሄ።
Okay፣ ክርስቶስ ለምንድን ነው መስቀል ላይ የተሰቀለው?
ለእኛ ሲል፣ ለሰው ልጆች ኃጢአት ሲል።
አዎ፣ ለአንተ ሲልማ አይደለም፣ ግን መስቀልን ለምንድን ነው የመረጠው?
እንዴ?
እሱ ለመሞት መስቀልን ለምን መረጠ? እንትን
እሱ አይደለም የመረጠው። አይሁዳውያንን ጠይቃቸው። እኔ አይሁዳዊ አይደለሁም፣ እኔ ኦርቶዶክስ ነኝ።
Okay፣ እሺ፣ አይሁዳውያን በሰይፍ ቢገሉት ኖሮ ሰይፍ አንገት ላይ ታንጠለጥል ነበረ ቴንዳ?
I don't know.
እንዴ፣ ለአንተ ብሎ በገጀራ ሞቶ?
ይኸውልህ፣ አሁንም እኮ ማለት ነው እኔም አንተም የምንወያየው ስላየነው እርግጠኛ ስለሆንበት ነገር ሳይሆን ቤተሰቦቻችን እያስተማሩ ስላደግንበት ነገር።
No, እኔ እርግጠኛ ስለሆንኩበት ነገር ነው።
እ?
እኔ እርግጠኛ ስለሆንኩበት ነገር ነው የማወራክ።
እኮ ይኸውልሽ፣ አንቺም ተምረሽ እኮ ነው እኮ፣ ማንም ከእናቱ ሆድ እኮ የለመደ የለም።
አዎ፣ አንተ ግን ዝም ብለህ ወርሰከው ነው እንደነገርከኝ። እኔ በደንብ
ተምረህ ወይ አንብበህ ምናምን ነው በእርግጠኛ።
አዎ፣ እኔ አሁን ለምሳሌ ኦርቶዶክስ ነበርኩኝ እንዳንተ። ከዛ ከኦርቶዶክስ ወጣሁ፣ አጠናውና ትክክል አይደለም ብዬ አመንኩና ወጣሁ ከኦርቶዶክስ።
እኔ ደግሞ ማለት ነው brother ኤ፣ እኔ ትክክል አይደለም የምለው ምንም እምነት የለም። ለምን እንደሆነ ታውቃለህ?
ኧረ አለ ቴዳ።
ሁሉን ሰሚ አምላክ ነኝ እስካለ ድረስ በፈለግከው ቋንቋ ብትጠይቀው በፈለግከው ሰሚ አምላክ ነው ያለው።
የቋንቋ የቋንቋ ጉዳይ አይደለም ቴዳዬ፣ ላስረዳሽ። አሁን ለምሳሌ በክርስትና እናንተ ስንት አምላክ ነው የምታመልኩት?
እንደ አንድ አምላክ አለ፣ እግዚአብሔር አንድ አምላክ።
አምላክ ለአንተ በመስቀል ላይ ተሰቅሏል እኮ ተሰቅሏል።
እ? አሁን እኔ
ያ አንዱ አምላክ ለአንተ ኃጢአት በመስቀል
ባብራራልህ አይገባ፣ ባብራራልህ አይገባ።
አይደለም። እኔ ይሄን ብቻ መልስልኝ። ይሄ
አንድ አምላክ ለእኔ ወርዶ ተሰቅሎልኛል። ክርስቶስ ይኸውልሽ፣ ክርስቶስ ወልድ ነው፣ አብ አባት ነው፣ መንፈስ ቅዱስ ልጅ ነው።
Okay። ስለዚህ አንዱ አምላክ ለአንተ ኃጢአት የተሰቀለው?
አዎ፣ ግልጽ ነው።
አባት ውስጥ ተሰቅሏል።
ምንድን?
አባት ውስጥ ተሰቅሏል።
ይኸውልሽ፣ አሁን ዝም ብለሽ እኮ አሁን አይገባሽም ያልኩሽ ይሄንን ነው።
የክርስቶስ አባት።
ስለ ስላሴ አንድነትና ሶስትነት ማወቅ ያስፈልጋል። ይሄን ጥያቄ ራሱ ለመጠየቅ ለመወያየት ራሱ።
Okay፣ ታውቀዋለህ ከአንተ
እም?
ታውቀዋለህ?
በቃ ባጭሩ ማለት ነው መጽሐፍ ቅዱስ፣ የኛ መጽሐፍ ቅዱስ ካለ ኦርቶዶክስ ነበርኩ ብለኛል አ? ወይ እዚህ ጋር ስልክ ካለ ሌላ ስልክ ማለት ነው። መጽሐፍ ቅዱስ ላይ search አድርገህ ዘፍጥረት 18 ከቁጥር 1 እስከ 5 ያለውን ስለ ስላሴ አንድነትና ሶስትነት ይነግራል።
ኧረ አያወራም። ላውጣልክ?
ያው ዘፍጥረት 18 ከቁጥር 1 እስከ 5።
አዎ፣ በጣም ደስ ከፍቼ ላንብብልክ ወይስ?
አንብብልኝ፣ ደስ ይለኛል።
እሺ ሄዳ ስማኝ። እሺ።
እሺ።
በቀትርም ጊዜ አብርሃም በድንኳን ደጃፍ ተቀምጦ ሳለ፣ ቆይ፣ እግዚአብሔር በመምሬ ዛፍ ተገለጠለት። ዓይኑንም ባነሳ ጊዜ እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳን ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ባለሟልነትን አግኝቼ እንደሆነ ባሪያህን አትለፈው። ውሃም እናምጣላችሁ፣ እግራችሁንም እንጠባችሁ፣ ከዛፍም ስር አረፉ፣ እንጀራም እናምጣላችሁ ብሉ። ከዚያም በባሪያችሁ ዘንድ ካረፋችሁ በኋላ ወደ ሰዓባችሁ ትሄዳላችሁ። እነርሱም እንዳልክ እንዲሁ አድርግ አሉት። እዚህ ጋር ምንድን ነው ስላሴ ነው ያልከው?
ምንድን?
ስላሴ ይገልጽልኛል ያልከው እዚህ ጋር ልቀጥል አሁንም ወይስ?
በሶስት ሰዎች ተመስሎ ነው። ይኸውልህ፣ በሶስት ሰዎች ተመስሎ ነው የመጣው። አብ፣ ወልድ፣
መላእክት ናቸው ቴዳዬ፣ እነዚህ መላእክት ናቸው።
No way, no way, no way። በቃ እኔ እንጃ። ይኸውልሽ እውቀት ካለው ሰው ጋር ተከራከሪ።
አንብብልክ።
በራሱ መንገድ ከ God ኡ ጋር መገናኘት ይችላል። ሁሉን ሰሚ አምላክ ነኝ፣ ኤልሻዳይ ነኝ ነው የሚለው። እኔ የማውቀው እምነት፣ እኔ የማምነው እምነት deep እንዲጠልቅ እየጠቀስኩ
ክርስቲያኖች አንድ አምላክ አይደለም የሚያመልኩት ቴዳዬ፣ ክርስቲያኖች አንድ አምላክ አይደለም የሚያመልኩት እኮ እያልኩ አሁን አንተ
እኔ እንጃ፣ እስኪ መምህሮቹን እስኪ ጠይቂያቸው። እኔ brother ኤ ብዙም አልተማርኩም። እውነቱን ልንገርሽ ስለ ሃይማኖቴ ብዙም አልተማርኩም።
ግን ብንማር አይሻልም ቴዳ?
ምን ያደርግልኛል?
እየቃመ እኮ ነው።
ምን ያደርግልኛል?
እና የማታውቀውን ነገር ታዲያ ማምለክ ጥሩ ነው የማታውቀውን ነገር አሁን አንተ ጀለስን አጠገብ ያለውን ሳታውቀው ጀለስ ታደርገዋለህ።
ወይ ጸዲ፣ ኧረ ጸዲ ነይ እስኪ። ሁሌ ጫትን ከእስልምና ጋር ታገናኘዋለች።
ዝም ብለህ ምን ያደርግልኛል ይሁን ጀለሴ ትላለህ። ዝም ብለህ ታውቀዋለህ። አሁን foul ምናምን የሚሰራ ከሆነ ሁላ አትመቻቸውም አይደለም?
እንደዚህ ትቀምቀም
የሆነ ነገር ያንተ ለማድረግ ማወቅ አለብህ አይደለም? ስለዚህ አንተ አምላክን ሳታውቀው እኔ ምን አገባኝ በቃ አምነዋለሁ የምትል ከሆነ የምታምነው አምላክ ህልምስ ቢሆን ገባህ አይደለ?
እውነቱን ልንገርሽ brother ኤ፣ እውነቱን ልንገርሽ፣ እኔ እዚህ ጋር ኦርቶዶክስ ነኝ ብዬ መስቀል አንጠልጥያለሁ ወይ አንቺ ሙስሊም ልትሆኚ ትችያለሽ ወይ ሰላት ትሰግጃለሽ ምናምን።
አላህ ብለሽ ምናምን ነገር አምላካችንን እየጠራን እናመሰግናለን፣ እንጠይቃለን ምናምን የሚያስፈልገን ነገር ሲኖር አይደለ ፈጣሪያችንን። ምንም የማያውቁትስ፣ ምንም ስለማይ ሃይማኖት የማያውቁት ጫካ ውስጥ እያደኑ የሚበሉት እነሱ በቃ አይጸድቁም ማለት ነው።
በእኛ ሃይማኖት አይጠየቁም።
እንደውም እነሱ ናቸው ከኛ በላይ ንጹህ። እኔ እንደዛ ነው።
እኮ አይጠየቁም፣ አይጠየቁም። በእኛ ሃይማኖት አይጠየቁም።
በቃ እንደሱ ይሻላል፣ እንደሱ አይሻልም?
እኮ ታዲያ አንተ አወካ ችግር ያለው እኮ ጫካ ውስጥ አይደለም ያለከው፣ አውቀካል።
ዲሽ የሚሰራ እዛ እንትና ጋር ቤት ሀብቴ በለው፣ የሀብቴ ስልክ ቁጥር ስጠኝ በለው፣ ይደውልለት ሀብቴ ጋር። ምን አልሽኝ brother?
ናቸው።
አይ አንተ አወክ፣ ጫካ ውስጥ ብትሆን ችግር የለም ነበር፣ ግን already ከጫካ ወጥተካል። ስለዚህ ማወቅ አለብህ፣ የምታመልከውን ነገር ማወቅ መቻል አለብህ። እና ይህንን ነገር ብትረዳ ደስ ይለኛል። እንደ ሀሳብ ብታነብ ብታውቅ አሪፍ ነው።
አላህ ያንሳው ይሄንን ጫት።
እኔ ደግሞ ባላቅ ይሻለኛል። እመቤቴን ቢቀርብኝ
እሱማ ስለ ክርስትናማ ባታቅ ነው የሚሻለው። ትወጣለህ።
ኧረ ስለምን? ስለምን?
እኔ ሙስሊም ነኝ።
እፎይን አናግረው።
እኮ የምልሽ አሁን
እፎይን አናግረው። በቃ እፎይ እፎይ በአግባቡ እፎይ አሁን ይከራከራል። በቃ እፎይ እስከ ጥግ ድረስ አይደለ እየጠቀሰ ምዕራፍ እየነገረ ምናምን ሊያስረዳህ የሚችለው እፎይ ነው።
ተነቀሰው እፎይ። እንደተነቀስከው እሱንም ተነቀሰው።
የሙስሊምንም የእኛንም ሃይማኖት ታውቂያለሽ።
አይተሽዋል። ስለ እፎይም ያውቃል።
ቆይ ቴዳ ጅላስን ላውረው፣ ጅላስን ላውረው፣ ቀይሪው ቦታ።
ደግሞ የእናንተ
እሱን ደግሞ እስቲ ወንበር ቀይር። ያማን።
አንቺ የእስልምናንም የክርስትናንም እምነት ታውቂያለሽ፣ አስተምሩ ማለት ነው።
ያማን።
እኛ ደግሞ የእኛን ሃይማኖት ብቻ ነው የምናውቀው፣ የሙስሊም አናውቅም። Just እኛ አሁን ልንሄድልሽ ብንችልም የሆነች መስመር ድረስ ነው ልንሄድልሽ የምንችልም። ስለ ሙስሊም እውቀት የለንም።
ግን ጥላ እናንተ ፍየል ናችሁ እንዴ?
ይቅርታ አድርጊልኝና በሃይማኖታችን ደካማ ነው። እኔ እንትን ነኝ ብዬ ላወራሽ አልችልም። ተረዳሽ? Just ግን ይህን አሁን ያልሽውን ሀሳብ real መወያየት ከፈለግሽ ሃይማኖቱን ሃይማኖት አባታችን ጋር ወይ ለሃይማኖት እውቀት ያላቸው ሰዎች ጋር ቢሆን እኛ ጋር ያው ብዙ እንትን አታገኝም።
ንገረው። ላድርገውና እልክለታለሁ። ቦታው
ትክክል ነህ። አሁን እኔ አሁን እኮ ምን መሰለህ point ኤ ከእናንተ ጋር ልከራከር ሳይሆን ተነሱ፣ ስለ ሃይማኖታችሁ እወቁ ነው። እኔ አንብቡ፣ የምታምኑትን ሃይማኖት እወቁ ነው። የማታውቁትን ነገር አትከታተሉ ነው። ገባ? እኔ አሁን ለዛ ነው ያንን ምክንያት ለመሆን ነው እንጂ እኔ አሁን አንድ ነገር ልንገርክማ፣ ጠዋት ትነሳለህ፣ ቁርስ በልተህ ትወጣለህ፣ ከዛ በርጫ ቅመክ ፏ ብለክ ምናምን ነገር እንትን ትላለህ። ይሄ this is not life፣ ይሄ ህይወት አይደለም። የምታመልከውን አምላክ ማወቅ አለብህ። ገባ? አንተ ከሞትክ በኋላ ምንድን ነው guarantee? ከሞትክ በኋላ የት ነው የምትሄደው? አንተ ድናህል ወይስ አልዳንክም የሚለውን ነገር እርግጠኛ መሆን መቻል አለብህ። ገባ? አሁን ለምሳሌ አሁን እናንተ የምታሳልፉትን ህይወት እኔም አሳልፌዋለሁ።
አሁን አንቺ እርግጠኛ ነሽ?
ምን?
እንደ ዳንክ እርግጠኛ ነህ?
አምላክን ከተገዛክ ምንም አትሆንም። አምላክን ከተገዛክ፣ አምላክን የተገዛ ሰው ምንም አይሆንም፣ ድኖ ገባ? አምላክን መገዛት አገኘኸኝ?
ያሳይሽ እኔ እንደሙድሽ።
አዎ bro እንትን በሉሽ አወቁ ነው።
እነዚህ አራዳ ናቸው።
ታውቂያለሽ brother፣ ስለ አምላክ ማወቅና አምላክን ማወቅ ይለያያል።
ጃዬ ጃዬ brother ጃዬ፣ ይኸውልሽ አሁን አንቺ ሙስሊም ነሽ፣ ኦርቶዶክስን diss እያደረግሽ ነው።
አይደለም።
No, አይደለም። እኔ አላደረኩም። እኔ አሁን ስለ ሃይማኖታችሁ ታውቃላችሁ ነው።
እኮ ይኸውልሽ፣ እኔና ሀፒቷ ደግሞ ማለት ነው፣ እኔና ሀፒቷ አንተ መልካም ሰው ሁን ብቻ፣ ቡዲዝም ለምን አትሆንም? ሂንዱይዝም ለምን አትሆንም? እኔ diss አላረገብህም ሃይማኖት፣ diss አታርግብኝ ሃይማኖት።
ግን ይድናሉ?
መልካም ብቻ ነው።
ይድናሉ።
መልካም ብቻ ነው። ይድናሉ።
አይ፣ እሺ ልጠይቅ ግን አንድ ጥያቄ ልጠይቅ ቴዳዬ፣ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ። አሁን አንድ መልካም ሰውዬ አለ፣ የመጨረሻ መልካም ሰውዬ ማለት ነው፣ በጣም ጥሩ ሰውዬ፣ ግን gay ነው፣ ይድናል? ግን gay ነው፣ gay ነው፣ ግብረ ሰዶማዊ ነው፣ ይድናል?
እ?
ጥሩ ነው ሰውዬ።
ይድናል? ይድናል። እሱ የፈጣሪ ስራ ነው። እኛ እኮ እየፈረድን ነው ማለት እኮ ነው። ይድናል አይድንም ካልኩኝ አሁን እየፈረድኩ ነው።
ነው የተቀመጠ ስታንዳርድ አለ። ቴዳዬ ደግሞ እንደ ግብረ ሰዶማዊ እንዴት ነው ሊድን የሚችለው? ወንድ ከሆነ
ይህንን order ያደረገው ማን ነው?
አምላክ ነው።
በቃ እሱ ነው መወሰን ያለበት እኮ።
እኮ እሱ አይድኑም አላ።
እ?
እሱ አይድኑም አለ። ግብረ ሰዶማውያን ይቃወማል እግዚአብሔር። የፈለገ ጥሩ ብትሆን
ለምን አጠፋቸው በሉጥ ዘመን እንዴ?
የፍርድ ቀንን አብረን ብንጠብቅ አይሻልም?
ስለማይድኑ አይደል እንዴ?
እሺ የት እንገናኝ? ስማ፣ ያ ወደ ሲኦል ስለሆነ የምንገባው ልብስ አደርብ ብዙ ሙቀት ስለሚሆን በቦዲሽ።
አይ ይቅርብን። እመቤቴን ለምን እንጨቃጨቃለን? ምን አጨቃጨቀን brother?
እሺ ቴዳዬ follow አታረገኝም? Follow አድርገኝና እናወራለን። ቢያንስ ስለ ጫት ማቆም ምናምን ባወራችሁ ደስ ይለኛል። ብፈቱ ደስ ይለኛል።
አይ እንደሱ ብታወራኝ ነው የሚሻለኝ። እመቤቴን እንደዚህ አሁን ስለ ሃይማኖት ከምንወያይ እንደሱ ብትለኝ ይሻለኛል።
እኮ እንትን ይሄ አከርካሪውን እኮ የምንጥለው የጫቱን አምላክን ስንይዝ ነው ሀቢቢ፣ በቃ እንጂ አንተ ራሱ እኮ ለማቆም ስንት ጊዜ ታግለሃል። እኔ ተነግሮኛል እኮ ቴዲ። እና ቴዳ ልፋታችሁ።
Follow back መልሽና።
እሺ ያማን እናወራለን። በቃ እሺ፣ ሰላም ሁኑ። አላህ ይጠብቃችሁ። I think ጥሩ ጊዜ ነበረና አላስደበርኳችሁ።
ኧረ ይመችሽ።
ያማን።
ብቻ አንድ ነገር ከአንቺ ወስጃለሁ። ሃይማኖታችሁ ነው ያልሽው ነገር በጣም አሪፍ።
እኔ ልንገራችሁ፣ እናንተን challenge ላረጋችሁ ምናምን አይደለም። ቢያንስ አንድ የሚያደርገን ነገር አለ። አንደኛው ነገር እናንተም ሰው ናችሁ፣ እኔም ሰው ነን። ሁለተኛው ነገር ሴጣን የእናንተም የኔም እንትን ነው፣ ተቃዋሚ ነው። ገባህ አይደለ? ይሄንን ነው እና እወቁ ነው አምላካችሁን። እሺ።
ይመችሽ።
እሺ፣ አላህ ይጠብቃችሁ። ሰላም ሁኑ።
አይ
ጃዬ።
ለምን ወጣ?
አንድ አምላክ ማመን ፈልጌ።
አይ ይህ incident ቷ ምንድን ነች ያስወጣች ነገር?
አዎ፣ አንደኛ ነገር በክርስትና ሃይማኖት ባልሰራችሁ ስራ ትጠየቃላችሁ ወይ ደግሞ ትረገማላችሁ።
በየትኛው?
ለምሳሌ አዳምና ሔዋን በሰሩት ኃጢአት እናንተን እግዚአብሔር ይረግማችኋል። እግዚአብሔር እናንተን ይጠይቃችኋል።
የእነሱን ኃጢአት ለማጥፋት አይደል እንዴ ተወልዶ የሞተው የተሰቀለው?
እኮ የእነሱን ኃጢአት ሳይሆን የእናንተንም ጭምር ነው እንጂ የእነሱ ኃጢአት እናንተ ላይ
የራሱን ኃጢአት እኮ ይሸከማል። እሱ ግዴታ ነው። ለሰራኸው ነገር ትቀጣለህ። እሱ ግዴታ ነው ያለ ነው።
እሱ ያስማማናል። ግን አዎ፣ በአዳምና በሔዋን ኃጢአት ግን ትጠየቃላችሁ እናንተ፣ እግዚአብሔር ይጠይቃችኋል።
ነገር የለም። እስቲ በየትኛው እስቲ
አንዱን ቦታ ላይ ነው እንደዚህ ያለው?
አይ የኦርቶዶክስ ትምህርት እንዲህ እኮ ነው።
Content አቶች እኛንም ልታስወጣን ነው።
Notification ትመችኛለሽ።
ተባኖብሻል።
ቀጥይ አባ።
አዎ፣ ኢየሱስ ክርስቶስ የተሰቀለው በአዳምና በሔዋን ምክንያት ለደረሰባችሁ እርግማንና ኃጢአት አይደለም?
እሺ።
ስለዚህ እናንተ ባልነበራችሁበት ጊዜ፣ ባልተሳተፋችሁበት፣ ሀሳብ ባላዋጣችሁበት ዘመን ላይ አዳምና ሔዋን ባደረጉት ኃጢአት ምክንያት እግዚአብሔር እናንተን ይረግማችኋል። ይህ አንዱ ከክርስትና እንደወጣ ያደረገኝ ነገር ነው።
ምን ላይ ነው እሱን ያነበብኩ ያወቅከው? ምኑ ጋር ነው?
እኮ እንደዚህ በማስረጃ ብታሳይን አይሻልም?
አይ እናንተ እንደዚህ የለም ካላችሁኝማ ከእናንተ ጋር ነው የምስማማው። በአዳምና በሔዋን ምክንያት አልተረገምንም ካላችሁማ ከእናንተ ጋር ነው የምስማማው። ግን መረጃ ከፈለጋችሁ
ግን ስለኛ ስለ ሰው ልጆች ኃጢአት ብሎ ወርዶ ተሰቅሎ አድኖናል አይደለ?
ለሰራችሁት ብቻ ኃጢአት አይደለማ፣ ከአዳምም ለወረሳችሁት ነው።
እሺ ይሁን፣ በውርስ ያገኘነውን ኃጢአት ቢሆን ሰርዞልናል።
አልተሰረዘም፣ በፍጹም አልተሰረዘም።
ችግር እሱ ነው። አየህ፣
ምን ነው እስኪ
ልስጣችሁ መረጃ።
እሺ፣ አለመሰረዙን ነው።
አዎ፣ ለምሳሌ አዳም መጽሐፍ ቅዱስ ልክፈት፣ እየከፈትን እናውራ። ወደዛ ባንሄድ
እኛ እንደዚህ አዋቂ አይደለንም።
አይ ይንገረን፣ ቦታውን ይንገረን።
እኛ አዋቂ ሆነን ሳይሆን
ለእኛ ሰውን በኛ የሚሰማ ሰው አለ አይደለ? ቦታውን ይንገረን።
እኮ ከላይ ከላይ ከምናወራ ከላይ ከላይ ብናወራ ብዬ ነው ወደ መጽሐፍ ከምንገባ። ግን እናውራ ካላችሁ ጥንፍፍና ጥልል አድርገን ማውራት እንችላለን።
እንደ ሙድሽ ንገሪን፣ ችግር የለም። ካሳሳትሽው የሚሰማ ሰው ስላለ ይኮንንሻል።
አዎ ልክ ነህ። ምን መሰለህ፣ ከአዳማውን ለምሳሌ ባጠፋው ጥፋት እግዚአብሔር ከረገመው እርግማን ውስጥ አንዱ አፈር ነህና ወደ አፈር ትመለሳለህ ነው። የስጋ ሞት ነው አይደለ? እና still now የሰው ልጆች በክርስቶስ ከዳኑ በኋላ ወደ አፈር ይመለሳሉ። Still now በእርግማን ውስጥ ነው ያሉት እንደ ክርስትና
ወደ አፈር አትመለስም።
No፣ አይ እርግማን ነው ብዬ አላምንም። በእኛ ሃይማኖት እርግማን አይደለም፣ ተፈጥሮ ነው።
እሺ፣ ቀጥል።
የሰው ልጅ እንደሚወለደው በተፈጥሮ እንዲሁ በተፈጥሮ ይሞታል እንጂ ሞት በእርግማን የመጣ አይደለም። አላህ ምን አለን መሰል በቁርአን ላይ? የሰው ልጆችን በምድር ላይ ተተኪ እንዲሆኑ አድርጌ የፈጠርኳቸው አለ። ሕይወትንም ሞትንም እኔ ነኝ የፈጠርኩት። እዚህ ምድር ላይ የመጣ ነው ለመፈተን ነው።
ከዛ እንወለዳለን፣ ተፈትነን ስንጨርስ እንሞታለን። በዛ በፈተናችን ውጤት ምክንያት ደግሞ ወይ ጀነት እንወርሳለን ወይ ወደ ጀሀነም እንገባለን ማለት ነው እንጂ ሞት እርግማን ነው ብለን አናምንም በእስልምና።
እርግማን ያ ያልከው ቃል ማለት ነው። እርግማን መሆኑን የሚገልጽ ምን አለ?
ኦሪት ዘፍጥረት ምዕራፍ 3 ቁጥር 18 ላይ አለ። 18 ወይ 12 ከፍቼ ላሳያችሁ ይችላሉ።
ምን ይላል?
አፈር ነህና ወደ አፈር ትመለሳለህ ይላል።
ካወቀው ንገረን። ምን ይላል?
ቆይ እኔ ደግሞ እስኪ የሆነ ነገር ልንገርህ።
ቆይ መልስ።
እሺ፣ ወይ Bible ልክፈትላችሁ ጥቅስ በጥቅስ እያነበብን።
ንገረን። እሺ ምን ይላል? አይ ይንገረን። ቆይ።
አፈር ነህና ወደ አፈር ትመለሳለህ።
እኮ እርግማን መሆኑን እሱ ቃል እርግማን መሆኑን የሚገልጽ ምን አለ ነው የምልህ።
ጥረህ ግረህ እኮ እግዚአብሔርም አዎ እኮ እግዚአብሔርም መጀመሪያ እባብን ረገመው።
ትሞታለህ እኮ ማለት ነው አይደል?
አንተ አፈር ልሰህ ዘላለም እንትን game እንጫወት አይደለ? Game ጮት እናወራ። ምን ይመስላችኋል?
አስፈላጊ ነው።
ከፈለጋችሁ ነው።
ኖርምዬ ነው ላኪ።
Coin እየሰበሰብን አይሻልም? በደረቁ። እሺ፣ እኔ normal game እንዴት እንደሆነ እኔ እንጃ። እሺ። ጓደኛማቾች ናችሁ?
ወንድማማቾች ነው።
አዎ። አይ አንተ ቀላ ትላለህ፣ እሱ ትንሽ ጠቆር ይላል።
የእናቱ ልጅ እንጉርጉር ነው።
እሱ ትንሽ እሳት በዝቶበታል።
ኧረ ተይ።
በስሎ ነው
እኮ። እሺ፣ እና ይሄ ነው ጥያቄ ልጠይቅ ብሎኝ ነበር የጠየቀኝ እሱ።
አይ ጥያቄ ሳይሆን ቅድም ስላልሽው ነገር ልንገርሽ ብዬ ነው። አንቺ ያነሳሽውን የብሉይ ነው። ብሉይ ኪዳን ከክርስቶስ በፊት የነበረ ነው። አዲስ ኪዳን የሚባል ነገር አለ ካቦሽ። አዲስ ኪዳን ላይ ደግሞ ክርስቶስ የሙታን አምላክ አይደለም ይላል። ሰው ከሞተ በኋላ ትንሣኤ አለው የምታምን ከሆነ ማለት ነው። ሰው ክርስቲያን ሞቶ አይቀርም።
አዎ፣ አይ እርግማን አልቀረም ነው ምልክ በስጋ አዳም። አሁን ለምሳሌ ሴት ልጅ ምጥ የምታመጣው ተረግማ አይደለ ልጅ ስትወልድ። አሁን ለምሳሌ እኔ እህቴ ቅርብ ጊዜ ነው የወለደችው፣ አምጣ ነው የወለደችው። እንደ ክርስትና እይታ ተረግማ ነው። በምትወልጅ ጊዜ ምጥሽን አበዛዋለሁ ተብላ ተረግማ ነው። Still ነው ሴቶች እህቶቻችን በክርስቶስ ስቅለት አምነው ድነው ምጥ ላይ ናቸው ከነ እርግማኑ ማለት ነው። ይሄ ነገር አንድ ከክርስትና እንደወጣ ያደረገኝ like በጣም ከብዙ ምክንያቶች ውስጥ አንዱ ምክንያት ነው። ልቀጥል።
ምጣቸው ማለት ነው። ምጣቸው።
አይ እርግማን፣ የእርግማን concept።
እሺ።
እንቀጥል።
ሌላስ?
አገላለጽሽ ግን
አዎ፣ ሌላ ደግሞ በክርስትና ሃይማኖት
ጋር ማለት ነው።
እሺ።
ማንም ሊመልስልህ አልቻለም። Maybe እኛ አሁን የሃይማኖት ብዙ እውቀቱ ብዙም ሳይሆን እውቀቱ የለንም እና ምናልባት አንተ ለምታነሳው ነገር ቤተክርስቲያናችን መልስ ታጣለች ብዬ ደግሞ አላስብም። በደንብ አድርጋ በብዙ ነገር የታጠቀች ቤተክርስቲያን ያለች።
እንደሱ ከሆነ ደግሞ ማሻላ ነው። Follow እንደራረግና ጥያቄውን ጠይቃችሁ መልሳችሁን ይዛችሁ ትመጣላችሁ ወይ አስተማሪ ይዛችሁ ትመጣላችሁ።
ሰንበት ተማሪ ከነበርክ ቅርብ ላይ መቼስ እውቀት ያላቸው ሰዎች ምናምን አሉ አይደለ? ጠይቀህ ጥያቄ አልተመለስልህ?
ያው ሚስጥር ነው ያው አይመረመርም ይደነቃል ነው የምትባል እንጂ እኔም ብዙ ሞክሬያለሁ።
እሺ፣ ሌላስ? ሌላኛው ምክንያት ምንድን ነበር?
አዎ፣ ሌላኛው ምክንያቴ በክርስትና ሃይማኖት አንድ አምላክ አይደለም የሚመለከው።
ስንት አምላክ ነው?
ሶስት አምላክ ነው የምታመልኩት።
ይኸውልህ ሚስጥረ ስላሴን አታምንም ማለት ነው። አየህ አይደለ?
ያምናሉ። በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ።
ሲጠመቅ ጸሎተ ሃይማኖትን ደግሞ አምስቱ አዕማደ ሚስጥራትን አምኖ ነው የሚጠመቀው። ከአምስቱ
አምስቱ አዕማደ ሚስጥራት ምንድን ናቸው?
ሚስጥረ ስላሴ፣ ሚስጥረ ስጋዊ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን።
እሺ። አሁን አንተ ስላሴን በደንብ ታውቃለህ?
እኔ ብዙም ሲጀመር አውቀህ አትጨርሰውም። አውቃለሁ አትልም።
አይ እኮ ግን ትረዳዋለህ ስላሴን አንተ?
እስቲ ለምሳሌ ምን?
ለምሳሌ አብ አንዱ አምላክ ነው ወይስ የአንዱ አምላክ አንዱ አካል ነው? አብ አንዱ አምላክ ነው ወይስ የአንዱ አምላክ አንዱ አካል ነው?
የአንዱ አምላክ አንዱ አካል ይመስለኛል። እርግጠኛ አይደለሁም። ስለ እንደዚህ detail የሆነ ነገር አላውቅም።
እኮ እሱም ነው የምልህ። እኔ ደግሞ ስላሴን በደንብ ጥንፍፍና ጥልል አድርጌ ነው ቁጭ ብዬ የተማርኩት። አምደ ሃይማኖት ላይ ስላሴ ማለት ሶስት አደረገ፣ ሶስት ሆነ ማለት ነው። ያ ማለት አብ፣ ወልድ፣ መንፈስ ቅዱስ በግብር፣ በአካል፣ በመልክና በስም ሶስት ሲሆኑ እቺን ዓለም በመፍጠር ይህንን ዓለም በማሳለፍ በመመለክ አንድ ናቸው። ስለዚህ በግብር ሶስት ናቸው ሲባል አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ
ሶስትነትም አንድነትም አላቸው።
እኮ እሱን ነው
አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ነው የሚባለው።
እኮ እሱን ነው እየነገርኩ ያለሁት። አንድነታቸው በመመለክ፣ እችን ዓለም በማሳለፍ፣ በመፍጠር፣ እንደገና ደግሞ እችን ዓለም በመግዛት አንድ ናቸው በአምላክነት ማለት ነው፣ ወይ ደግሞ በምንነት ወይ ደግሞ በ essence ማለት ነው። ሶስትነታቸው ደግሞ በአካል፣ በመልክና በስም እንዲሁም በግብር። ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም ስም አለው። ለወልድም እንደዛው፣ ለመንፈስ ቅዱስ። በግብር ደግሞ አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ወልድ ወላዲ አይደለም፣ ተወላዲ ነው። መንፈስ ቅዱስ ወላዲም ተወላዲም አይደለም፣ ሰራጺ ነው። አብ ሰራጺም ተወላዲም አይደለም፣ ወላዲ ነው። በዚህ ሶስት ናቸው። ስላሴ ማለት ይሄ ነው ባጭሩ።
አሁን አንድ አይደሉም ነው የምትለው?
እኮ ሶስትም መሆናቸውን በቀላሉ ላሳይክ።
እስቲ እሺ።
እሺ። ማርያም ፈጣሪን ወልዳለች ብላችሁ ታምናላችሁ?
በደንብ።
አብንስ ወልደዋለች?
አብን አለችው። ፈጣሪ ማለት እኮ ይኸውልህ አንድ አምላክ የሚባለው እኮ ለዛ እኮ ነው። አንድ አምላክ የሚባለው እሱ ከመወለዱ በፊት ዓለምን የፈጠረ ነው።
እኮ ገባኝ። አሁን ማርያም ፈጣሪን ወልደዋለች አላችሁኝ፣ ተስማማው አይደለ? ተስማማና እሱ
እሺ።
አብንስ ወልደዋለች?
አልወለደችውም።
ስለዚህ ያልወለደችው ፈጣሪ አለ ማለት ነው።
እንደዛ ማለት አይደለም።
እና እንዴት ማለት ነው?
የፈጠራትን ወልደዋለች።
እኮ አብን አልወለደችውማ። የፈጠራትን ኢየሱስን ወልደዋለች። አዎ፣ አብን ግን አልወለደችውም። ስለዚህ ያልወለደችው ፈጣሪ አለ።
ወልድ የአብ ልጅ ነው ይባላል።
እኮ ችግር የለውም፣ እሱ ጋር ችግር የለብንም። አሁን ማርያም የወለደችው ፈጣሪ አለ፣ ያልወለደችው ፈጣሪ አለ። አሁን እዚህ ጋር ነው ችግሩ።
ለዛ ነው ሶስት ያልካቸው።
አይ፣ አንድ አድርጋቸውና አሳየኝ። እንግዲህ እኔ አሁን ወደ ክርስትና እመለሳለሁ። አንድ አድርጋቸውና።
እኔ እኮ ይኸውልህ እኔ ወይ ዲያቆን አይደለሁ ወይ ሰባኪ አይደለሁ፣ ብዙ እውቀቱ የለኝም አልኩ። ግን እኔ የማምነውን እየነገርኩ ነው። አንድ አምላክ ብዬ ነው የማምነው እያልኩ ነው።
እኮ እኔ ደግሞ reality ነው
ላበላሽ ይችላል።
እኮ እኔ አሁን ምንድን ነው እንድትመልሱልኝ አይደለም፣ ያው እናውራ፣ conversation ነው እያደረግን ያለ ነው። ምናልባት አላህ ከረዳን እናንተ መጽሐፍ ቅዱስ እንድታነቡ እኔ ምክንያታችሁ ሆኖ ይሆናል። Bible እንድታነቡ፣ ስለ ሃይማኖታችሁ ጠንቅቃችሁ እንድታውቁ፣ እዚህ ጋር ለመመጻደቅ ሳይሆን እግዚአብሔር መጽሐፈ ምሳሌ፣ ቆይ ላንብብላችሁ የሆነ ጥቅስ። ፓስተር ሆንኩባችሁ እንግዲህ ይቅርታ አዛብኳችሁ።
ተመችቶናል፣ ችግር የለም።
መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ከ20 ድረስ እግዚአብሔር የሚጠላቸው ስድስት ነገሮች ይላል ናቸው። ሰባቱንም ነፍስ አጥብቃ ትጸየፋቸዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደምን የምታፈስ እጅ፣ ክፉ ሀሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማቾች መካከል ጠብን የሚዘራ እንትን፣ እነዚህን ነገሮች እግዚአብሔር እቃወማለሁ ይላል ማለት ነው። እና እንደ ወጣት እኔ I think እናንተን የሆነ ተመጻድቄ እንትን ለማለት ምናምን ሳይሆን የሰው ልጅ በምድር ላይ ሲኖር አብሶ በፈጣሪ የሚያምን ከሆነ ግብረ ገብ ያስፈልገዋል። ገባችሁ አይደለ? ስለዚህ ምንም አይነት ሁኔታ ሲፈጠር ከስድብ ይልቅ ሰውን ለመመረቅ፣ ከመርገም ይልቅ ሰውን ለመመረቅ የፈጠነ ልብ ይኑረን ሁላችንም እንደ ሀሳብ ማለት ነው። እኔም እንደ እናንተ ነኝ፣ ራስታ ነኝ፣ ፍንዳታ ነበርኩኝ እኔም ማለት ነው። እና ወጣትነት ላይ ትንሽ እንትን ማለት ምናምን ነገር ስላለ more ወደ ሃይማኖታችሁ፣ ወደ ኦርቶዶክስ ሃይማኖት ቀርባችሁ መጽሐፍ ቅዱስን ብታነቡ፣ እማምነው ነገር ምንድን ነው የሚለውን ነገር እንድታነቡ እኔ ጥሪዬን አቀርብላችኋለሁ። ወደ ራሳችሁ ሃይማኖት ማለት ነው እንድትረዱት።
አመሰግናለሁ።
ሌላ የምትጠይቁኝ ጥያቄ አለ የምትፈልጉት?
አይ ግን ጠይቂ፣ አባቶችን ጠይቂ፣ ለምንድን ነው ብለሽ ጠይቂ። በያ
ሁለተኛው ምክንያትን ግን አልነገርከንም።
እኛ እንዳንነግርሽ
ሶስት አምላክ አልኳችሁ አይደለ? ሶስት አምላክ፣ ክርስትና ላይ ሶስት አምላክ ነው የሚመለከው።
ስለዚህ ሶስት አምላክ መመለኩና የሴት ልጅ ምጥ ነው ምናምን ያልከው ነገር
እርግማን፣ እርግማን።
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 እሱን ያስወጣ ማለት ነው።
አይ በጣም ብዙ ነው። በጣም ሺ ሺ ሺ ነው ያለው።
ግን እንዴት ነው የገባኸው?
ወዴት?
ወደ ኦርቶዶክስ?
አይ፣ ከልጅነቴም ኦርቶዶክስ ነበርኩኝ እኔ።
ቤተሰቦች ኦርቶዶክስ ናቸው።
ያው።
አሁንስ?
አሁን እኔ ሙስሊም ነኝ፣ እነሱ ኦርቶዶክስ ናቸው።
እስቲ አሁን ሙስሊሞች ጋር የለም እንዴ ምጥ? ምንድን ነው የሚባለው ምጥ እነሱ ጋር?
እኛ ምጥ ሴት ልጅ ምጥ እርግማን አይደለም፣ ተፈጥሮ ነው።
ተፈጥሮ ነው።
ለምን ፈጠሩ ግን? ማለት ለምን ያስጨንቃታል ፈጣሪ?
ያው አንተ የማታውቀውን እሱ ያውቃል።
አይመረመርም አይደለ?
አይ፣ አንተ በሱ እኩል ጭንቅላት ካለህ ማወቅ ትችላለህ። ችግሩ የለህም ነው።
አይ፣ አልተጻፈም፣ ማወቅ አንችልም ማለት ነው እሱን ነገር።
አይ፣ እሱን የሚያክል የእሱን ያህል እውቀት ማካበብ አችልም። እኔ እናንተ በጣም ሚጢጥዬ ጭንቅላት ነው ያለን። የተወሰነ ነገር ነው የምናውቀው። ለምሳሌ እኔን ራሱ ዛሬ ነው ያወቀኝ። ስለ እኔ እውቀት የለህም ነበር፣ ዛሬ ነው የኖረህ። እኔም ስለ አንተ እውቀት ዛሬ ነው የኖረኝ። ውስን ነን፣ የማናውቃቸው ብዙ ነገር አለ። አምላክ ግን ሁሉንም ያውቃል።
ልክ ነህ እኮ አይደለ? ቅድም የሆነች ቃል ከአይምሮ ውስጥ ስላልጠፋች ነው። ስትጠይቃቸው ፈጣሪ አይመረመርም እና ማናቃቸውም ብዙ ነገሮች አሉ ብሎ ነበረ የሆነ ሰው እና
ስለ ፈጣሪ አይደለም።
ስላሉክ ማለት ነው።
አይ፣ ስለ ፈጣሪ አይደለም።
ፍጡር ነው አይደለ? እያወራን ያለ ነው።
አይ፣ ስለ ፈጣሪ አይደለም። ምን መሰለክማ
ስለምትጠየቁ በእናንተ ምንድን ነው ትርጉሙ? የተጻፈ ምናምን ቦታ የለውም።
እኮ ምን መሰለህ፣
አይመረመርም የሚለውን የእነሱን መልስ አንተም ዞር አመጣኸው ማለት ነው።
አይደለም፣ አይደለም። እሱ እንዴት እንደሚለያይ ልንገርክማ። ሴት ልጅ ተረገመች በሔዋን ምክንያት ማለት ነው። ያዝልኝ ይሄንን። እኔ ለምን ተረገመችን አለፍኩት። ገባክ አይደለ? በቃ ተረገመች። እሺ okay። ከዛ ችግሩ አሁን እኔ ጥያቄ የሆነብኝ ኢየሱስ ክርስቶስ ለዛ እርግማን ከተሰቀለ በኋላ እርግማኑ እስካሁን አልቀረም ነው። ይሄ ነው ጥያቄ። አይኮ አይደለ? ኢየሱስ ክርስቶስ ለዛ እርግማን ከሆነ የተሰቀለው ለምንድን ነው እርግማኑ ያልቀረው? ይሄ ነው ጥያቄ።
ጠይቀሃል? የሚያውቅ ሰው ጠይቀሃል?
እኮ አይመረመርም፣ እንትን ይደነቃል እንጂ አይመረመርም ነው የምትባለው። ገባ አይደለ? ኢየሱስ ክርስቶስ ከተሰቀለ በኋላ ራሱ ምንድን ነው የቀየረው ዓለም ላይ? መከራ ቀነሰ፣ የሰው ልጅ መሞት አቆመ፣ ኃጢአት ቀነሰ።
ትንሣኤ የሚባል ነገር አለ።
እኳ ትንሣኤማ ምን እሱ ሳይመጣም በፊት ነበር እኮ።
የለም፣ የትኛውም ሰው ገብቶ አያውቅም ወደ ገነት። ከአዳም ወደ ሲኦል ከወረደ በኋላ ክርስቶስ እስከ መጥቶ ሞቶ እስኪሰቀል ድረስ
ሁሉም ሲኦል ነበር የሚገቡት።
ገብቶ ነው መስቀል ላይ ተሰቅሎ የሞተ ሰዓት ወደ ሲኦል ገብቶ ነው ነፍሳትን ወደ ገነት ያገባው።
ማስረጃ አለክ እንደሱ የሚል?
አለ፣ መጽሐፍ ቅዱስ ላይ አለ።
እኮ ወይ ሌላ ቀን ታዘጋጃለህ ወይ ሰውን መክፈት ትችላለህ።
አሁን አለ።
መጽሐፍ ቅዱስ የለም፣ መጽሐፍ ቅዱስ የለም።
እኛ የራቀን ሰዎች ነን። ግን
የት ነው ሰፈራችሁ?
አስፈላጊ ነው በየ
አይ፣ እኔም የአዲስ አበባ ልጅ ነኝ። ፈታ በሉ። እንደ ጀለስ ያወሯችሁ ስለሆነ።
የናዝሬት ልጅ በሚለው ያዡ። የናዝሬት ልጅ በሚለው አጠቃለሽ ያዡ።
ኦ፣ የናዝሬት ልጆች ናችሁ። አይ መርሃባ። የናዝሬት ልጆችማ ፈታ ያላችሁ ልጆች ናችሁ።
እንዳያሳዝብሽ።
መጀመሪያ ላይ ግን ስገባ ልጠፈጥፉኝ ነበር። እኔ ምን አድርጊያችሁ እኔ ላይ ተበረታላችሁ ሁሌ። አንተኛው አብሶ ፊት ለፊት ላይ ያለቀው ሁሌ ጉልበትህን እኔ ላይ ነው የምትወጣው።
ይቅርታ በጣም።
እንዲህ ነው እያልኩ ሁሌ ባለፈውም ይቅርታ ብለህ ሄደህ አሁንም እንትን ትላለህ። እሺ፣ ምናልባት ስለ እስልምና ልንገራችሁ ከፈለጋችሁ።
ደስ ይለናል። አይ ይንገረን።
አይ ይቅርብኝ ካለ ይቅርብኝ ነው። አንተ ደግሞ አታስጨንቀው፣ ሁሌ እንዳስጨነቅከው።
ጆሮን ለያዘው ትነግረኛለህ።
እሱ እኔን ያስጨንቀኛል፣ አንተ እሱን ታስጨንቀዋለህ። እኔ ደግሞ አንተን አስጨንቃለሁ እየነገርኩ ማለት
ችግር የለም። ይኸውልህ ማወቅ አይከፋም። አንተ ምንድን ስለነገረ ሃይማኖትን እኮ አትቀይርም አይደለ?
አዎ ልክ ነህ።
የእውቀት መጥፎ የለውም።
አዎ ልክ ነህ። በእስልምና ሃይማኖት የእስልምና ሃይማኖት pillar የሚባል አለ። ልክ ኦርቶዶክስ ሃይማኖት ላይ dogmatic የሚባል ነገር፣ ይሄ አምስቱ አዕማደ ሚስጥራት እንደሚባለው ልክ በእስልምና ሃይማኖት ልክ dogmatic የሆነ ነገር አለ። ያ ደግሞ dogmatic የሆነ ነገር ምንድን ነው? ከጥንት ጀምሮ
እዚህ ጋር ይቅርታ በጣም እሺ፣ አንዴ ላስቁምህና ማለት ነው።
እሺ።
ከኦርቶዶክስ የወጣበትን ምክንያት ነግረኛል አይደል? ወደ እስልምና ደግሞ የተሳብክበትን ምክንያት ልነግረኝ ትችላለህ? ማለት ሌሎች ሃይማኖቶችም አሉ አይደል? እንዴት መረጥከው? ወደዛ እንዴት ገባ? ያንን ምክንያት ባውቀው ደስ ይለኛል።
አንደኛ ነገር
ማለት ትችላለህ።
አዎ፣ አንደኛ ነገር በምንነትም በማንነትም አንድ አምላክን ለመገዛት ልክ ነቢያቶች ሲያደርጉ እንደነበረው ማለት ነው። ሁለተኛ ነገር አላህ ባልሰራሁት ነገር ብቻ ሳይሆን ያለ እውቀቴ እንደገና ደግሞ ከአቅሜ በላይ በሆነ ነገር አላህ አይጠይቀኝም። አላህ ከእውቀት like ሳታውቅ በምትሰራው ነገር አላህ አይጠይቅህም። ከአቅም በላይ ተገደክ ባደረግከውም ነገር አላህ አይጠይቅም። ይሄ እኮ ኃጢአት ነው ብሎ አይጠይቅህም። ለምሳሌ አንተ አሁን ስለ እስልምና ሳታውቅ፣ እስልምናን ምንም ሳትሰማ ብትሞት አንተ ጀሀነም አትገባም። ምክንያቱም አላህ like logically ም አይደለም። ምክንያቱም ለምን ሙስሊም አልሆንክም ብትል ቢልክ አንተ መልስ አለክ። እኔ ስለ እስልምና አልሰማሁም ነው መልሱ። ገባህ አይደለ? እውቀት በሌለ ነገር፣ ከአቅም በላይ በሆነ ነገር አላህ አይጠይቅም። የምትጠየቀው በሰራከው ነገር።
አሁን የኦርቶዶክስ ሆኜ ገነት እገባለሁ ማለት ነው። የእናንተ አምላክ ከሆነ ትክክል የሆነው።
እንትን ከሆነ ነዋ፣ ካልሰማክ፣ በቂ ምክንያት ካለ።
ማለት መስማት እኮ አይነት አሉ አይደለ?
እኮ እሱን ከአላህ ጋር ነው የምትተሳሰበው።
አሁን አንተ የምትነግረኝ መንገድ አለ አይደለ? እሱኛው መስማት ጥሩ ነው፣ እውቀት እየሰጠኝ ስለሆነ ማለት ነው። ግን just እስልምና አለ ወይ የሆነ ሃይማኖት አለ ስለተባለ እሱኛው መስማት የሚሆን አይመስለኝም። እና
እኮ
ኦርቶዶክስ ውስጥም ያለ ሰው ገነት ይገባል ማለት ነው አይደል?
ካልሰማ።
ካልሰማ ማለት ምን አይነት አሰማም ነው? ቆይ።
አሁን ምን መሰለህ፣ አሁን ለምሳሌ አንተ ኦርቶዶክስ ነህ።
አሁን እስልምና አለ ስለተባለ ብቻ ተነስቶ ይገባል?
ቆይ ቆይ ቆይ፣ ይኸውልህ ልጨርስልህ ነው። አንተ አሁን ኦርቶዶክስ ነህ። ኦርቶዶክስ የሆንከው ለምደከው ነው አውቀከው ነው?
ከቤተሰብ በውርስ ነው የወረስኩት።
ግን ኦርቶዶክስ ምን እንደሆነ ግን አታውቅም።
ለምን አላውቅም?
ያው እኔ አላውቅም እኮ አልክ።
እንዴት አላውቅም? አላውቅም አላልኩም።
መጽሐፍ ቅዱስ ላይ ስንት ወንጌል አለ?
ስለ ሃይማኖቱ ላላውቅ እችላለሁ።
አራት ወንጌል አለ።
አንተ ዝም በል፣ እኔ ላይ ጉልበትህን አትወጣ። ከእሱ ጋር እያወራ አይደለ? ምን አይነት ሰውዬ?
እየነገርኩህ እኮ ነው፣ ጠየቅከን እየመለስኩልህ እኮ ነው። አራት ወንጌል አለ።
እሺ ማን ማን የጻፈው አራቱን ወንጌል?
የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል።
ማን ናቸው እነዚህ አራቱ?
ሐዋርያት።
አይደሉም።
ቸልሳቸው ነበር እንዴ?
ዮሐንስና ማቴዎስ ሐዋርያ ናቸው። ሉቃስ ማን እንደሆነ አይታወቅም። ማርቆስም ማን እንደሆነ አይታወቅም።
እንዴት ነው አይታወቅም? ከምን አንጻር ነው?
ቆይ እሺ፣ አይሁኑ ላይሆኑም ይችላሉ። እሺ እና ግን ምንድን ነው?
ያው ማለት አሁን ምን መሰላችሁ፣ የለመዳችሁትን አትመኑ ነው፣ ያወቃችሁትን እመኑ ነው። እኔ አሁን ጥያቄ እሱ ነው point አሁን እያወራ ያለሁት ምንድን ነው? አላህ ምን አለን በቁርአን ላይ? እውቀት በሌላችሁ ነገር ላይ አትከተሉ አለ። በቃ እውቀት የሌላችሁን ነገር መከተል የለባችሁ፣ እውቀት ባላችሁ ነገር ነው። እና እኔ ምንድን ነው ያልኳችሁ፣ ኦርቶዶክስን ብታጠኑ አሪፍ ነው እንደ ሀሳብ ማለት ነው። ኦርቶዶክስን ገብታችሁ ብታጠኑ፣ መጽሐፍ ቅዱስ ብታነቡ ምናምን በጣም ጸዴ ነው። ወላሂ ነው የምላችሁ፣ ሀቁን ትረዱታላችሁ ሁላ ማለት ነው። ማወቅ አይከፋም እንዳለው ማለት ነው። እና የራሷ እያረረባት የሰው ታማስላለች እንዳይሆን ኦርቶዶክሳችሁን ጥንፍፍና ጥልል አድርጋችሁ የምታምኑትን ነገር ለመማር ለመረዳት ሞክሩ። ያንን ነው እኔ የጠየኳችሁ እንጂ እኔ እናንተን ለማስለም ምናምን አይደለም የመጣሁት። ሲጀመር እናንተን መጽሐፍ ቅዱስ እንድታነቡ፣ መጽሐፍ ቅዱስ እንድታነሱ ካረኳችሁ ለእኔ ትልቅ achievement ነው።
አረ thank you።
ያ ነው። ምክንያቱም ዘመኑ ከፍቷል። ሴጣን በምን አይነት ሁኔታ እንደሚሰራ አታውቁትም። እና መጽሐፍ ቅዱስን ስታነሱት እኔ ያልኳችሁ ነገር ሁላ ትዝ ይላችኋል፣ ታስታውሱታላችሁ፣ ወደ እውነት መንገድ ትመራላችሁ ብዬ አምናለሁ እንዳላህ ፍቃድ።
እንትኑ ቁርአኑን በደንብ አንብቢው፣ ግን በተለይ ውስጡን በደንብ አንብቢውና ተረጁ።
አይ የለም፣ ይሄ መገዳደል ምናምን የሚል ነገር የለም። እናንተ እንዳሏችሁ ከፈለጋችሁ ጥያቄያችሁን ሰብስባችሁ መታችሁ መጠየቅ ትችላላችሁ። እሺ፣ የፈለጋችሁ።
በእስልምና ጅሃድ ምንድን ነው?
ጅሃድ ማለት ለነፍስ መኖር ማለት ነው። ለነፍስን መኖር ማለት የስጋ ፍላጎትን ትቶ ቆራጥነትን አሳይቶ ለነፍስ መኖር ማለት ነው። ጅሃድ ማለት ይሄ ነው። አላህ በቁርአን ላይ ምን አለ? አንድን ነፍስ የሚገል ሰው የዓለምን ሕዝብ ሁሉ እንደገደለ ይቆጠራል አለ። ምን አልኩኝ?
አንድን ነፍስ የሚገል ሰው ሁሉ የዓለምን ነፍሳት እንደገደለ ይቆጠራል።
አዎ፣ አንድ ነፍስን ያዳነ ደግሞ የዓለምን ነፍስ እንዳዳነ ይቆጠራል ነው። እና መግደል አይፈቀድም በእስልምና። እነማን ሲቀሩ? እነዛ ወንጀል የሰሩት፣ የሰው ነፍስ ያጠፉ፣ ሴትን የደፈሩ ሲቀሩ ማለት ነው።
እነሱ ሰው አይደሉም?
አይ ጥፋት አጠፏ።
ካጠፉ አንተ ቤት ጥፋት አልተጠፋም? ቤተሰቦች ጋር?
አይ፣ ሰው የገደለ ሰው ነው ያልኩት።
አይደለም ብለው ይክዱሃል ቤተሰቦች እንኳን።
ሰው የገደለ ሰው፣ ሰው የገደለ ሰው ይገደላል በእስልምና።
በብዙ case እኮ ሰው ልገለል ትችላለህ።
አዎ፣ ጥፋተኛ ሆነ ከተገኘ እኮ ቅድም አልኩህ አይደለ? እውቀት በሌለህ ነገርና ከአቅም በላይ በሆነ ነገር ላይ አላህ አይጠይቅም አላልኩም ቅድም?
እሺ ይሁን፣ ግን ነብስ አጠፋህ እንበል፣ የሚጸጸት ልብ ሰጥቶናል አይደለ? ዓለማዊ እንኳን ህግ ስታስበው ታርመ ታራሚ ተብለህ ትወጣለህ አይደለ?
እኮ ስለዚህ
ከህዝቡ ጋር ትቀላቀላለህ።
ስለዚህ ከአንተ ጋር እንስማማ፣ ልቡ ይጸጸታል ብለን አይገደል፣ እድል እንስጠዋል። ስንቴ እድል እንስጠው?
እንደተጸጸተ።
1 ሚሊዮን ሰው ከገደለም 1 ሚሊዮን ጊዜ እድል እንስጠው።
አንተ አሁን ይኸውልህ ሰው ስለሆንክ እኮ ነው። በሰውኛ ነው እኛ እንደዚህ ልናስብ የምንችለው።
እኔ አይደለም፣ እኔ አሁን ሀሳብህን ነው እየጠየቅኩ ያሉት። እኔ አሁን ከአንተ ሀሳብ ጋር ስለሚጸጸት ለምን ይገደላል ይቅር ይባል አልከኝ አይደለም? እሺ አልኩክ፣ በቃ ይቅር ይባል አልኩክ። ከዛ እዚህ ጋር ግን ጥያቄ ፈጠረብኝ። አሁን ይሄ ሰውዬ like 30 ሰው ቢገል 30ውንም ሲገል ንጹህ ልብ ይመለሳል እያለን ይቅር እንበለው?
በንስሐ ምንም ይመለሳል። ምንም
እኮ ዝም ብሎ ይግደል፣ በቃ እየዞረ ንስሐውን እንትን ይበል ይውሰድ እንደፈለገ ማለት ነው።
ንስሐ ማለት እኮ መጸጸት ነው። አንድ ሰው ከተጸጸተ እንዴት ነው ደግሞ የሚያደርገው?
እኮ አይደለም፣ ብዙ ሰው የሚገል ሰው ካለስ ነው ጥያቄው።
ንስሐ ከገባ በቃ ይጸዳል፣ ንጹህ ይሆናል።
እኮ ይጽዳ እኮ ግን 20 ሰው ገደለና 20ኛውም ላይ ንስሐ ይግባና ይጸጸት ነው የምትሉት?
ስማኝ፣ እንደዚህ detail አሁን አንተ ባልከው መንገድ አይደለም ያለው። በቃ ሰው የገደለ ሰው ይገደል ይላል አይደለ? እንደዚህ 10 ይቅር በሉትና ይህን ያህል ጊዜ ይቅር በሉትና ከዛ በኋላ ግደሉት የሚል የለም። እኛ ደግሞ ሰው የሚጸጸት ልብ
መጽሐፍ ቅዱስ እንደሱ የሚል ጥቅስ የለም መጽሐፍ ቅዱስ ላይ። ግን እኔ እናትና አባቱን የሚሳደብ በድንጋይ ተቀጥቅጦ ይገደል የሚል ሕግ አሳያችኋለሁ ከፈለጋችሁ።
አሁን ይኸውልህ ለምን ሌላ እንትን ላይ እንሄዳለን? እዚህ ጋር ብንጨርሶ አይሻልም? መጀመሪያ
እኮ እናንተ የምትሉት የ Bible ጥቅስ የለውም ነው የምላችሁ። የገደለ ይጸጸታል ንስሐ ይግባ የሚል የለም። ግን እናትና አባቱን የተሳደበ በድንጋይ ተቀጥቅጦ ይገደል የሚል አለ ነው የምላችሁ።
አሁን አንተ ከነፍሰ ገዳይ ውጭ
ብሉይ ኪዳን ላይ ያነበብከው?
አዎ፣ ብሉይ ኪዳን ላይ።
አዎ፣ አዲስ ኪዳን አንብብ። አዲስ ኪዳን አንብብ።
እኮ ህግ አምጣ አዲስ ኪዳን ላይ።
አዲስ ኪዳን ላይ
ህግ የለም እኮ አዲስ ኪዳን ላይ። አንብቤ ያለው አምጣ እስቲ ቁጥር ጥቀስ።
እኔ አልያዝኩም። ይኸውልህ እንደነገርኩ እኔ
እኮ ካልያዝክ አለ አትበላ። ታዲያ አሁን እኮ ችግሩ አለ ትለኛለህ፣ የታለ ስለ አልያዝኩትም ትለኛለህ።
እንደ ፊልም።
ግን ይመቻችሁ፣ አላህ ይጠብቃችሁ ባላችሁበት። ወላሂ ከልቤ።
አንተንም ይጠብቅ፣ ልብህን ይመልስልህ።
ባለማንበቤ ዛሬ ነው ያፈርኩት።
እኮ አንብቡ። እኔ ያው ምክንያት ከሆንኳችሁ ያልኩት ለዛ ነው። እኔ ምንም ሳይሆን ዛሬ እናንተ Bible እንድታነሱ ካረኳችሁ ለእኔ ትልቅ achievement ነው። ኢንሻላህ አላህ ከፈቀደ ሌላ ቀን ተገናኝተን እንግዲህ መጽሐፍ ቅዱስን ታስተምሩኝ ይሆናል። እዚህ የእኔ ቤት ላይ የመጽሐፍ ቅዱስ ከፍተኛ እጥረት አለ። ወንጌል ራሱ አይሰበክም። እንዲህ አናቴን ራሱ ባሳያችሁ በወንጌል እጥረት ምክንያት ደርቋል እና መታችሁ ብታረሰርሱ።
መማር ትፈልጋለህ? መማር ትፈልጋለህ ማለት ማወቅ ምናምን በደንብ ትፈልጋለህ?
መጠየቅ መጠየቅ።
ስልህ እንደዚህ አይነት ብዙ እውቀት ያላቸው ምናምን ወንድሞቻችን አሉ አይደለ? ትላልቅ የሚባሉ ቲክቶክ ላይ ሁላ መነጋገሪያ እስኪሆኑ ድረስ እነሱ ጋር ገብተህ ለመማር ወይ ደግሞ እነሱን ለመጠየቅ ያለህን ጥያቄ ምናምን ሞክረህ ታውቃለህ?
አዎ፣ ምናልባት እነሱ ያውቁኛል፣ ሄደህ ብትጠይቃቸው።
እኔ ከአንተ የተረዳሁት ምን መሰለህ፣ ትጠይቃለህ፣ መጠየቅ ግን መልስ የምትሰጠው ራስህ ነህ።
የትኛውን ጥያቄ ጠይቂያችሁ የትኛውን መልስ መለስኩኝ?
እፎይን ታውቀዋለህ?
ያቀኛል እሱ።
እርግጠኛ ነህ? እና live record ምናምን የለም እንትን ያላችሁት?
ምን?
ከእሱ ጋር ስትወያዩ ያለበት ምናምን ማለት ሊመልስልህ አልቻለም። እንትን ያልከውን ነገር፣ የጠየቅከውን ነገር።
እፎይ እኮ እስልምና ላይ ነው እንጂ ክርስትና ላይ ብዙም አያውቅም።
እሺ ወይ መልሰህለታል የጠየቀህን ነገር?
እ?
መልሰህለታል እሱ የጠየቀህን ነገር?
አዎ፣ እኔ ሊጠይቀኝ ተገናኝተን ልጠይቀው ነው እንጂ የተገናኘ ነው ሊጠይቀኝ ተገናኝተን አናውቅም።
በእርግጠኝነት ልጠይቀው ስገባ በሌላ ጥያቄ ጥያቄ ጠይቃል ብዬ አስባለሁ። ከገባ
አይ አይደለም፣ ከልጆች ጋር እየተወያየው መጥቶ ጠይቄዋለሁ። እኔ ከሌሎች ልጆች ጋር እየተወያየው መጥቶ ማለት ነው። ያው ባለፈው ምን እንዳለ አልሰማችሁም?
አውቆ የተኛን ቢቀሰቅሱት አይነሳም ነው የሚባለው።
እንደዛ ከተሰማችሁ ያው ለምን እንዲህ ተሰማችሁ አይባልም።
ለማንኛውም ለእኛም ለአንተም ልቦና ይስጥ።
Okay፣ እሺ፣ አሜን።
ልብህን ይመልስልህ። የምሬ ነው።
በተለይ ለእኛ፣ ኧረ ለእኛ፣ እኛ እንደዚህ አላወቅንም። በየ
አንብቡ brother። አንድ ቀላል ጥያቄ ልጠይቅክ። አንድ በጣም ቀላል ጥያቄ።
እሱን ነው ነው።
ቀዩን ትልቅ መስቀል ያደረገው ልጅ።
እሺ ጠይቀኝ።
ለምንድን ነው አንገት ላይ መስቀል ያደረገው? ግን offensive እንዳይሆን እሺ፣ just ነው ለማወቅ ነው።
እኮ ልነግርህ ነው እኮ።
እሺ።
አንደኛ ፈጣሪ አምላኬ ሞቶ መጀመሪያ የወንበዴዎች መሰቀያ ነበረ መስቀል ማለት ነው።
እሺ።
ወንበዴዎች፣ ወንጀለኞች የሚሰቀሉበት ነበረ። እኛን ካለብን ኃጢአት ካለብን ነገር ለማዳን ወደ ምድር ወርዶ ከዛ በኋላ የድህነታችን መገለጫ ነው፣ ምልክት ነው። እና ምልክቴ ስለሆነ ነው ማድረገው።
ምልክት ለምንድን ነው የሆነው?
እንትን ላይ አላነበብኩም? ጸሎት ሃይማኖት ላይ ታውቀዋለህ?
መስቀል ኃይላችን ነው፣ ኃይላችን መስቀል ነው። መስቀል የነፍሳችን መዳኛ ነው። መስቀል ቤዛችን ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን።
እናምነዋለን። ያመንነውም እኛ በእሱ እንድናለን ይላል።
አሜን ይላል።
ይላል።
ከዛ የወዲስዋ መላእክት ብሎ ይገባል። መላእክት ማርያምን በመጥራት ውስጥ ያመሰግኗታል ምናምን እያለ ይቀጥላል። እንትን መስቀልን I think ምልክት ያረከው አንገት ላይ ያረከው ኢየሱስ ክርስቶስ እሱ ላይ ስለተሰቀለ ነው አይደለ?
የኦርቶዶክስነት መለያም ነው።
ያው እኮ እሱ ስለተሰቀለበት ነው አይደለ?
አዎ፣ እሱ ስለተሰቀለበት።
እሱ ለምንድን ነው መስቀል ላይ የተሰቀለው?
እንዴ ብረት ላይ ከምሰቀል ብሎ አይመስለኝም።
አይሁዶች መስቀል ላይ ስለሰቀሉት ነው መስቀል ላይ የተሰቀለው እንጂ እሱ መርጦ አይደለም።
ያኔ የወንበዴዎች ይኸውልህ ጥፋተኞች መቀጫ ቦታ መስቀል ነበር አይደለ?
አይ ነው። አሁን እኔ የጠየቁት ጥያቄ ክርስቶስ መስቀል ላይ የተሰቀለው አይሁዳውያኖች መስቀል ላይ ሰቅለው ስለገደሉት ነው እንጂ እሱ መስቀልን መርጦ አይደለም አይደለ?
እዛ ላይ ቀጡት። አዎ እሺ።
ትንቢትም እኮ አለ።
አይ ትንቢት የለም።
በሰዓቱ ይኸውልህ አሁን ላይ
አሁን አለ አምጣ ስልክ የለም ትለኛለህ፣ አለ ትለኛለህ፣ አምጣ ስልክ የለም ትለኛለህ። ጥቅሱን ይዘህ ስትመጣ ትነግረኛለህ።
ራሱ ባነበው ራሱ ቁጥሩን ምናምን ይዤ አልቀመጥም፣ ግን አለ እንደተማርኩኝ አውቃለሁ።